በመካከላቸው ብሎም በሚኖሩበት አካባቢ አለፍ ሲልም በሀገሪቱ ዘላቂ ሰላም ሰፍኖ ሕዝቦች በወንድማማችነት አንድነታቸውን አጎልብተው ይኖሩ ዘንድ ከመለያየትና ከመጠላላት ይልቅ ስለ አንድነት በአንድ ላይ ተገናኝተዋል። በፖለቲካዊ ትኩሳት የተነሳ የዜጎችን አንድነት ተፈታትነው አንገት ያስደፉ፣ በሌላ በኩል ደግሞ ደስታንና ተስፋን የፈጠሩ አያሌ ሁነቶች በተስተዋሉበት በተጠናቀቀው የ2011 ዓ.ም ይቅርታና ፍቅር ወርዶ የተረጋጋ ሰላም ይሰፍን ዘንድ ከክልል ወሰኖች የተሻገሩ በርካታ የህዝብ ለህዝብ ግንኙነት የውይይት መድረኮች ተካሂደዋል። በህዝቦች መካከል ከወቅታዊ ችግር ወጥተው ወትሮም የነበረው አንድነት ይበልጥ እንዲጠናከርና ተፈጥሮ የነበረው የሰላም እክል ተሻሽሎ ሰላም እንዲሰፍን የተካሄዱት የህዝብ ለህዝብ መድረኮች የራሳቸውን ግብ አሳክተዋል ይላሉ በህዝብ ለህዝብ ትስስር ዙሪያ ጥናት የሚያጠኑት አቶ አውግቸው አማረም።
በዋናነት ልሂቃንን፣ የፖለቲካ ልሂቃንን ለማቀራረብ፣ የተረጋጋ ሰላም እንዲኖር በዋናነት ታሳቢ ተደርጎ የተዘጋጁ ናቸው። አብዛኞቹ መድረኮች ያዘጋጁትን ዓላማ አሳክተዋል።
በተለይም ደግሞ ግጭቶች ተከስተውባቸው በነበሩ አካባቢዎች የተደረጉ የህዝብ ለህዝብ ውይይቶች እርቅን እስከ ማውረድ የተሻገረ ፋይዳን አስገኝተው ተፈናቃዮችንም ወደ ቀያቸው እንዲመለሱ እስከ ማድረግ የደረሱ መሆናቸውንም የሰላም ሚኒስትር ዴኤታዋ ወይዘሮ አልማዝ መኮንን ተናግረዋል።
በጌዶ በጉጂ የእርቅና የሰላም ጉዳይ የይቅርታን ጭምር ነበር እያደረግን የነበር ነው። በዚህ መሰረት የተደረጉ መድረኮች በጣም ውጤታማ ነበሩ።
የህዝብ ለህዝብ ግንኙነቱ ወቅታዊው ችግር ከተፈጠረ በኋላ ሳይሆን ጠንካራ ሀገራዊ አንድነት ለመገንባት ሲባል ሁሌም ቢሆን መልካም መስተጋብሮችንና ትስስሮች የሚጎለብቱበት፣ የህዝብ ለህዝብ ግንኙነቱ የሚመራበት ተቋማዊ አሰራር ሊኖረው እንደሚገባ ጥናት አጥኚው አቶ አውግቸው ይገልጻሉ።
ተቋማዊ መልክ ሊይዝ ይገባል። የህዝብ ለህዝብ ትስስር ወጥ የሆነ አንድ ብሔራዊ ፎረም ቢኖር ችግሮች ሲከሰቱ ብቻ ሳይሆን ሰላማዊ ትስስሮችንም የበለጠ የሚያበለጽግ፣ ልሂቃኑን ብቻ ሳይሆን በህዝቦች መሀል ህዝብን የሚወክሉ የሃይማኖት አባቶች ከየሰፈሩ or ከየወረዳው ሁሉ እየተመለመሉ የሚመጡ፣ ማህበረሰቡ አምንባቸው የሚላቸው ሰዎች እየተላኩ፣ ልሂቃኑ ከየዩኒቨርሲቲ ከየትምህርት ቤቱ በየደረጃው እየተላኩ አንድ መድረክ ይዘጋጃል። ያ መድረክ ወጥነት ቢኖረው።
አቶ አውግቸው አማረ በመተማመን ላይ የተመሰረተ ጠንካራ ሀገራዊ መግባባትን ለመፍጠር በዚህ ወቅት ይቅር መባባል ወሳኝ ጉዳይ መሆኑንም ያነሳል።
ይቅር መባባል ከሌለ ብሔራዊ መግባባት አይኖርም። ብሔራዊ መግባባት ለማድረግ ደግሞ ለማግኘት ደግሞ ከሀገር ስር ያሉ በተለያየ ደረጃ የተፈጠሩ የሚያጋጩንን ከዚህ በፊት ሀቀኛ ትርክቶች ካሉ እነሱ መቀበል፣ የውሸት ትርክቶች ካሉ ደግሞ እነዚህ ደግሞ የውሸት ትርክቶች ናቸው ብሎ categorize አድርጎ እነሱን ማፍረስ፣ deconstruct ማድረግ ማለት ነው።
የሰላም ሚኒስትር ዴኤታዋ ወይዘሮ አልማዝ መኮንን ከመንግስታዊ መዋቅርም በዘለለ ሰባቱም የሃይማኖት ተቋማት በየክልሎች ከ21 ሚሊዮን በላይ የህብረተሰብ ክፍሎችን በሰላም ዙሪያ እንዲወያዩ አድርገዋል ብለዋል። በቀጣይም የሰመረ የህዝብ ለህዝብ ግንኙነት እስከ ታች ድረስ እንዲፈጠር ይሰራልም ነው ያሉት።
መድረኮች ወደ ታች እንዲወርዱ የማድረግ፣ እሱ ብቻ ሳይሆን ደግሞ ዘላቂ በሆነ መንገድ ደግሞ ሰላምን ዘላቂ በሆነ መንገድ ለማስፈን የሚያስችል በመሰረቱ ከትምህርት ሚኒስቴርም ጋር የሰላም ትምህርት እንዲቀረጽ በካሪክለም፣ ከዚህ ጎን ለጎን ደግሞ አጠቃላይ የሀገር ግንባታ ስራውን የሚረከበው ወጣቱ ትውልድ በሰለጠነ መንገድ ጉዳዮችን የሚያይበት፣ ጥያቄዎችን የሚያመጣበት የአስተሳሰብ ውቅር፣ የአእምሮ ውቅር ስልጠናዎች ለመስጠት ነው።
አንድነትና ሰላም የሚመጣው ከፖለቲከኞች የበለጠ በህዝቦች ስለመሆኑ የተናገሩት ሚኒስትር ዴኤታዋ፣ ይሁንና ህዝብ አመራርና መሪ የሚፈልግ በመሆኑ ቁርጠኛ አመራር ተፈጥሮ ህዝቡ የሚፈልገው ሰላምና አንድነት እንዲመጣ ማድረግ ግን የሁሉም የቤት ስራ ነው።